አርሰናል wagwan መድፈኞቹ፣ እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? በያላችሁበት ሀገር ሰዓት አቆጣጠር እኔ እዚህ ጋር early morning ነው፣ እሁድ ማለዳ ነው ይህን ቪዲዮ እየቀረጽኩ ያለሁት። ለማታውቁኝ ሳሚ እባላለው። የ YouTube ቻናሌ ስም ደግሞ ሳሚ ገነር ይባላል። ቀንደኛ አርሰናል ደጋፊ ነኝ። Yeah፣ እንግዲህ ይሄ YouTube ቻናሌን ለመክፈት ያነሳሳኝ ነገር ስለ ኳስ specially ስለ አርሰናል በጣም ማውራት፣ መከራከር እንዲሁም የራሴን opinion በኳሱን በተመለከተ መስጠት በጣም ያስደስተኛል። So ለምንድን ነው ወደ YouTube ማልመጣው? ፌስቡክ ላይ ከመጻፍ፣ ፌስቡክ ላይ ከመበሻሸቅ ከጓደኞቼ ባለፈ ለምን YouTube ላይ ከች ብዬ የሆነች የሆነች ነገር አይደለም ብዬ ነው። Hopefully ትወዱታላችሁ። ከወደዳችሁት subscribe፣ like፣ share አድርጉት። Yeah፣ እንግዲህ መተናል ይላል፣ መተናል መተናል። Yeah፣ ደግሞ የመጣንበት ቀን በጣም እጅግ እጅግ ለኢትዮጵያውያን እግር ኳስ ወዳጅ ትልቁ ቀን የሚባለው ቀን ላይ ነው። FA Cup ሶስተኛ ዙር አርሰናል ከማንቸስተር ዩናይትድ፣ መድፈኞቹ ከቀያይ አይጦቹ ዛሬ yeah ኤምሬትስ ላይ ግጥሚያ ይኖራቸዋል። FA Cup yeah እሱን ጨዋታ በተመለከተ prediction lineup ኤን እና yeah የጨዋታ ግምቴን እነግራችኋለሁ ማለት ነው። ከዛ በፊት ግን yeah last የነበሩን ሁለት ጨዋታዎች በጣም ያልጠበቅናቸውና እንደ አርሰናል ደጋፊነቴ በጣም አስከፊ የነበሩ ናቸው። ግን yeah ዛሬ በአዲስ ስሜት በአዲስ መንፈስ ግዴታ ሄደን ይህን ጨዋታ ማሸነፍ አለብን። ግዴታ ማሸነፍ ያለብን ጨዋታ ነው። ከዛ በተረፈ yeah እንደምታውቁት እነዛ ጩኸታም ጓደኞቻችን ምንልበት ቀን ነው ዛሬ። Quiet ነው የምናደርገው የፌስቡክ መንደርን በቃ ዝም ዝም ጭጭ ነው የምናስደርገው። Yeah ቀላል ጨዋታ አይሆንም። እውነቱን እናውራ ሲባል ቀላል ጨዋታ አይሆንም። ምክንያቱም እኛ ከሁለት አስከፊ result ኦች በኋላ ነው የምንመለሰው። ማን ዩናይትድ ባለፈው አንፊልድ ሮድ ላይ በጣም እጅግ እጅግ የሚገርም፣ አይቼዋለሁ ጨዋታውን፣ የሚገርም ተጋድሎ አድርገው yeah ተቀናቃኞቻቸው ጋር እጅ አንሰጥም ብለው ነው የመጡት። ያው ዛሬም ኤምሬትስ ላይ መጥተው ጥሩ እንቅስቃሴ ያደርጋሉ ብዬ ነው በበኩል የማስበው። ባለፈው አንፊልድ ላይ ካየሁት performance አንጻር አሁንም ብሩኖ ፈርናንዴዝ እና ሩበን አሞሪም ከጨዋታ በኋላ አንፊልድ ላይ ራሱ የተናገሩት ነገር ትንሽ የመነሳሳት ስሜት አይቼበታለሁ። Anyways የፈለገ ይምጣ አይጤ ከነማን ዛሬ በደንብ አድርገን ቀጥቅጠን እንሸኛታለን ብዬ ተስፋ አደርጋለሁ። እንግዲህ yeah ብዙ ወጣ ገባ ወጣ ገባ የሆነ performance ነው this season። ምንም ማድረግ አይቻልም። የተጫዋቾች ጉዳት፣ የዳኞች ውሳኔ እንዲሁም የኛ ደካማ እንቅስቃሴና የአርቴታ አንዳንድ ጊዜ የሚጠቀማቸው አቀያየሮች፣ ተጫዋቾች የሚያሰልፋቸው ቦታ ላለፈው አመት ያሳየነውን performance እንዳንደግም ያደረገ ነው ብዬ አስባለሁ። ወደ first 11 lineup አሰላለፉ ስመጣ goalkeeper ላይ፣ ግብ ጠባቂ ላይ ኔቶን ነው ማደርገው። ምክንያቱም ዴቪድ ራያ I think ብዙ ጨዋታዎችን ተጫወተ እና ደግሞ what's the point ኔቶን ያስፈረምንበት? Like እንደዚህ አይነት ጨዋታ ላይ ምናምን እድል ካልተሰጠው ለምን ፈረመ? እሱ ዛሬ መጀመር አለበት ብዬ ነው ማስበው። ቀኝ ተከላካይ ላይ ዩሊያን ቲምበር፣ ብዙ ምርጫ የለንም። ያ ጉዳት የረበሸው የተከላካይ ስፍራ ቦታችን ስለሆነ ዩሊያን ቲምበር እንዲገባ ነው የኔ ፍላጎት። መሀል ላይ ሁለት ተከላካዮች ገብርኤል እና ሳሊባን ነው የምመርጠው። አንዳንድ ሰዎች ኪቪዮር ገብቶ yeah ጋብርኤል ቢያርፍ ይላሉ፣ ግን ቀላል ጨዋታ አይደለም honestly። እና ደግሞ still የሆነ አመቱን በዋንጫ ማጠናቀቅ አለብን ስለምል ይሄ የተሻለ chance ያለን competition ስለሆነ ያ ሁለቱን ጥምረቶች መበተን አልፈልግም። ግራ መከላከል ስፍራ ላይ ሉዊስ ስኬሊን ነው እኔ የምመርጠው። ምክንያቱም ሮብ ላይ ከባድ North London derby ሮብ አለን። ያው ከባድ መርሃ ግብር ያለበት ጨዋታ ነው ያለበት ወቅት ነው። ግራ መከላከል ቦታ ላይ ማርቲን ሉዊስ ስኬሊን ነው የምመርጠው። ምክንያቱም ካላፊዮሪ ትንሽ እረፍት ቢያደርግ ያ Condition ኑን ያገኘ ተጫዋች ነው ብዬ አላምንም። ምክንያቱም ሁለት ጨዋታ ይጫወታል፣ አንድ ጨዋታ ይጎዳል። እስካሁን constant የሆነ performance በሱ በኩል ስላላየው፣ እንዲሁም ደግሞ መርሳት የሌለብን ሮብ North London derby ከቶተንሃም አለን እና ያ ተጫዋቾችን እየቀያየርን መጠቀም አለብን ብዬ አስባለሁ። እና በግራ ቦታ ላይ፣ የመከላከል ቦታ ላይ ማርቲን ሉዊስ ስኬሊ እንዲሆን ነው የምፈልገው። 6 ቁጥር ላይ ቶማስ ፓርቴ ግዴታ። ቶማስ ፓርቴ ማለት የአርሰናል balance ነው፣ የቡድኑን balance የሚጠብቀው ቶማስ ፓርቴ እዛ ቦታ ላይ ሲጫወት አርሰናል ሌላ ክለብ ነው የሚመስለው፣ በፍጹም ሌላ ክለብ። So I know ቢያርፍ ምናምን የምትሉ አላችሁ፣ ግን እዚህ ጨዋታ ላይ ቶማስ ፓርቴ እንዲገባ ፈልጋለሁ። እሱን እንዲያጣምሩት ደግሞ ኦዴጋርድ እና ዴክላን ራይስን መሀል ቦታ ላይ። ያ ኦዴጋርድ ላለፉት ጨዋቶች ደስ የሚል አቋም እያሳየ አይደለም። Hopefully ዛሬ የምናውቀውን ኦዴጋርድን እናያለን ብዬ አስባለሁ። የቀኝ ማጥቃት ስፍራ ላይ ራሂም ስተርሊንግ፣ come on አርቴታ፣ like ሰዓት ስጠው ይጫወት፣ የጨዋታ ጊዜዎች ያገኝ። Maybe የተሻለ ነገር በሱ በኩል ልናይ እንችላለን። ምክንያቱም ትሮሳርድ እና ማርቲኔሊ በዛ በኩል ሲጫወቱ ምንም ፍሬያማ የሆነ እንቅስቃሴ ሲያደርጉ አላየም። ትንሽ የተሻለው ንዋኔሪ ነበር፣ እሱም በጉዳት አጥተነዋል። ብዙ በጉዳት የተመሰቃቀለ አመት ነው እያሳለፍን ያለ ነው። በግራ የማጥቃት ክፍል ላይ ጋብርኤል ጄሱስ እሱ ቢሆን ይሻላል። እኔ ማርቲኔሊ አሁን ላይ ከዚህ በኋላ bench ላይ በማስቀመጥ ራሱን እንዲያገኝ ወይ ደግሞ ያው በንዴትም ይሁን self confidence ያጣውን ነገር ለቦታው fight ማድረግ አለበት። እንዲህ ደካማም እንቅስቃሴ እያደረገ መጠቀም አለብን ብዬ አላስብም። So ጄሱስ ማንቸስተር ዩናይትድ ላይ ካሉት ጥሩ እንቅስቃሴዎች አንጻር ገብርኤል ጄሱስን በግራ ማጥቃት ስፍራ ላይ ያደርጋለሁ። 9 ቁጥር ላይ ካይ ሃቨርትስን አስቀምጣለሁ። እንግዲህ ይሄን ይመስላል 11ዱ የመጀመሪያ አሰላለፍ ለእኔ። ይሄ ቢቀየር፣ ይሄ ቢቀየር የምትሉትን comment section ላይ አሳውቁኝ። ውጤት እንግዲህ ያ በጣም አስቸጋሪ ጨዋታ ቢሆንም 1-0 አርሰናል ያሸንፋል። አፋቸውን እናዘጋቸዋለን። አይጦ ከነማ ጥጓን አስይዘን እሮብ ወዳለብን ወደ North London derby እንሄዳለን እላለሁ። እንግዲህ ከጨዋታ በኋላ ከተመቸኝ ቪዲዮ ስለ ጨዋታው ቪዲዮ ይዤላችሁ ለመምጣት እሞክራለሁ። እኔ ከዚሁ ተሰናበትኳችሁ። አዲስ ከሆናችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። Peace out.